2018 የመጀመሪያዋ ቅዳሜ አደረሰን አደረሳችሁ። ሁላችሁም ከበዓል መልስ ስለተገናኘን ደስ ብሎናል። እንኳን ደህና መጣችሁልን። ዘመን መሻገር አዲስ ዓመት ማየት በጣም ደስ የሚል ነገር ነው። ስለዚህ በዚህ ዓመት ብዙ ነገሮች አስበን ሊሆን ይችላል። ያሰብነው የሚሳካበት ዓመት ይሁንልን። አሜን። ስለዚህ አራቱ እድለኞች እነማን ናቸው የሚለውን እንተዋወቃለን። የዛሬ የጨዋታ ሰዓት ዘና ፈታ የምትሉበት ነው። በያላችሁበት ከበዓል ቀጥሎ ያለ ሌላ በዓል ነው። ለምን ሐሙስ ነበረ፣ ከዛ መሀል ላይ አርብ፣ አሁን ቅዳሜ ነው፣ ከዛ እሑድ ነው እያለ ይሄዳል። ስለዚህ በጣም ደስ የሚል ዓመት እንዲሆንላችሁ እንመኛለን። እነማን ናቸው የሚለውን እንተዋወቃለን። ማን እንበል?
ሎዛ።
ሎዛማ?
ወሌ።
ሎዛ ወሌ፣ ምንድን ነው የምትሰሪው?
ተማሪ ነኝ።
ስንተኛ ክፍል?
10።
10ኛ ክፍል። በጣም አሪፍ። ሎዛ ከእናቷ ጋር ነው የመጣችው። ደጋፊ ሰብስባ ነው የመጣችው እና አሸንፋለሁ ብላለች ሎዛ። በኋላ ላይ በደንብ እናቷ ስታሸንፍ ያላትን ነገር እናያለን። እሺ፣ ማን እንበል?
ብርሃኑ በዳዳ።
ብርሃኑ በዳዳ፣ ምንድን ነው የምትሰራው?
ሰራተኛ።
ምን?
የድርጅት ሰራተኛ።
ምን አይነት ድርጅት?
መስሪያ ቤት ውስጥ።
መስሪያ ቤት ውስጥ አይነገርም።
አይነገርም።
ብርሃኑ ከማይነገረው መስሪያ ቤት። እሺ።
አለም በቀለ።
አለም በቀለ፣ ምንድን ነው የምትሰሪው?
መምህር ነኝ።
የስንተኛ ክፍል?
የስምንተኛ ክፍል።
ስምንተኛ ክፍል መምህር። እሺ።
ዘላለም አዱኛ።
ዘላለም አዱኛ፣ ምንድን ነው የምትሰሪው?
Delivery ነው የምሰራው።
Delivery ነው የምትሰራው። በጣም አሪፍ። ስለዚህ አዲሱን ዓመት deliver አድርገልናል ማለት ነው። ስቱዲዮ ድረስ አምጥተዋል ዘንጠ። በጣም አሪፍ። የጨዋታውን ሕግ እነግራችኋለሁ። በጨዋታው ሕግ በጣም በጣም ከባዱ ነገር ምንድን ነው? ማውራት፣ መታየትና መነጋገር አለመቻሉ። አንድ ቡድን ብትሆኑ ማለት ነው። ስታወሩ፣ ስትነጋገሩ፣ ስትተያዩ ከተያያችሁ ነጥባችሁ ሙሉ ለሙሉ ይሰረዛል። ስለዚህ የራሳችሁንና የራሳችሁን ብቻ ነው የምትጽፉት። አንድ አይነት ምላሽ ስትሰጡ ነጥቡ ከፍ ስለሚል ነው ያ የሆነበት ምክንያት ማለት ነው። አጠቃላይ ከ100 ነው የምንጫወተው። ከ100 ስንት ታመጣላችሁ? እነ ሎዛ፣ እነ ብርሃኑ?
90።
90፣ 90። በዚህ በኩል?
ያ መምህር ስላለ።
መምህር ስላለ 100። 100 ይሰጣል እንዴ? አይሰጥም። አይ፣ ከተገኘማ ይሰጣል። ለማንኛውም የጨዋታው ሕግ ይሄ ነው። በአዲሱ ዓመት ስለመጣችሁልን አብራችሁን ስለሆናችሁ ደስ ይለናል። ቅዳሜ ከሰዓት ብቻ ሳይሆን እንደ ኢቢኤስ ሁልጊዜም ተመልካቾቻችን፣ አክባሪዎቻችን እናንተ ስለሆናችሁ እኛም በጣም እናከብራችኋለን። አዲሱን ዓመት ደግሞ ከእናንተ ጋር ደስ ብሎን ተቀብለናል። ስለዚህ አሁን የጨዋታ ሰዓቱን እንጀምራለን። ዝግጁ የሆነ ቡድን ካለ እኛ እንጀምር ማለት ይችላል።
እሺ፣ እንጀምር።
እንጀምር ብሏል። በጣም ማርከራችሁን አዘጋጁ። መልካም እድል። ለማሸነፍ ተጫወቱ ሁለታችሁም። ግን ማንም ያሸንፍ ይመስላችሁ?
እኛ እንመስላለን።
እኛ እንመስላለን። ኧረ ዝም ነው አትበሉ። እ?
እኛ እንመስላለን።
ሁለቱም እኛ እንመስላለን ብሏል እና አራቱም በዓል መስለዋል። በእርግጥ ግን ማን እንደሚያሸንፍ ከጨዋታ ሰዓቱ መጨረሻ ላይ ነው የምንረዳው። ስለዚህ የመጀመሪያው ዙር ላይ ሁለታችሁም ስትመልሱ 15 ነጥብ፣ አንድ ሰው ሲመልስ 10 ነጥብ ነው የምታገኙት። ልክ ከእነሱ ምላሽ በኋላ ምላሹን ብታውቁትም በግራና በቀኝ ያላችሁ ቤተሰቦቻችን እነሱ ከመለሱ በኋላ እኔ መልሱ ስላችሁ ነው እንጂ ብታውቁት ስሜታዊ ሆናችሁ እንዳትናገሩ። ከእናንተ ሰምተው ሊጽፉ ይችላሉ። ከዛ ደግሞ በኋላ ሲሸለሙ ብሩን አይሰጧችሁ። ስለዚህ ለራሳቸው ስለሆነ ራሳቸው ይመልሱ። መልካም ጨዋታ። አንድ ጊዜ ሞቅ አድርገን እንጀምራለን። እሺ፣ የበዓል ሰሞን ጥያቄ ነው የምጠይቃችሁ። በዛሬው የጨዋታ ሰዓት ላይ የበዓል ሰሞን ጥያቄዎች አሉ። ጠቅላላ እውቀት አለ። ከዛ ውጪ ምሳሌ አነጋገርና እንቆቅልሽ አለ። ዝግጁ ናችሁ? እንጀምር።
እሺ፣ እንጀምር።
እሺ፣ ባልና ሚስት ተካፍለው የሚበሉት የዶሮ ክፍል ምን ይባላል? ሎዛ ጎበዝ ነች፣ ከልላ ነው። እንደማያስኮርጅ ተማሪ አያችኋት። እሺ፣ ባልና ሚስት ተካፍለው የሚበሉት የዶሮ ክፍል ምንድን ነው የሚለውን መልሷል። ወደ ሁለተኛው እናልፋለን። ካልደፈረሰ dash አይልም። ይህን አባባል አሟሉ። ካልደፈረሰ dash አይልም። ሁለቱም ሲመልሱ 15 ነጥብ፣ አንድ ሰው ሲመልስ 10 ነጥብ ነው የሚያገኙት። በጣም አዝናኝ የጨዋታ ሰዓት እንደሚሆን አንጠራጠርም። ጨርሰዋል። በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ።
ባልና ሚስት ተካፍለው የሚበሉት የዶሮ ክፍል ምንድን ነው? እሺ፣ መቋደሻ። መቋደሻ። ምን አላችሁ? አሳዩ፣ ከፍ አድርጋችሁ ለካሜራችሁ፣ ለእኔ ሳይሆን ለካሜራችሁ። መቋደሻ ብላለች፣ ፈረሰኛ ብሏል። ባልና ሚስት ፈረሰኛ ሲካፈሉ ጠኝ እንደዚህ ይዘው ለምን ፈረሰኛ አልክ ብርሃኑ?
እኔ እንጃ።
መቋደሻ በልተህ ታውቃለህ?
አይ፣ አላውቅም።
አታውቅም? ዶሮ አትወድም እንዴ?
ብዙም ስጋ ላይ ብዙም አይደለም።
ብዙ አይደለም። መቋደሻ ነው፣ ፈረሰኛ ሳይሆን። ስለዚህ አንደኛችሁ መልሳችሁታል ማለት ነው። ካልደፈረሰ dash አይልም። እሺ፣ ካልደፈረሰ አይጠራም። ትክክለኛው ምላሽ ነው። ካልደፈረሰ አይጠራም። እሺ፣ አሳዩ መልሳችሁን። አይጠራም፣ አይጠራም ብለዋል ሁለቱም። በጣም አሪፍ፣ በጣም አሪፍ። በዚህኛው ዙር ሁለቱም አንድ ጥያቄ መልሰዋል። 15 ነጥብ አላቸው። ከዛ ብቻዋን ደግሞ ሎዛ መልሳለች። 10 ነጥብ አላቸው። ከ30ው 25 ነጥብ አላቸው። 25 ነጥብ አላቸው። የመጀመሪያውን ዙር ተወጡት ማለት ነው። 5 ነጥብ ነው። 90 ነው ያላችሁት? 90 ትችላላችሁ። እነ አለም መሳሳት አትችሉም። ማርከራችሁን ክፈቱና ተዘጋጁ። እሺ፣ አዲሱ ዓመት እንዴት ነው?
በጣም አሪፍ ነው።
አሪፍ ነው።
ቆንጆ ነው።
ሶስተኛ ቀን ላይ ነን ዛሬ።
አዎ።
ምንም አይልም፣ ጥሩ ነው። እሺ፣ የመጀመሪያው ዙር ለቤቱ አባወራ የሚሰጠው የዶሮ ክፍል ምንድን ነው? ለቤቱ አባወራ የሚሰጠው የዶሮ ክፍል ምንድን ነው? ፍጥነት ትጠላላችሁ ለመጻፍ። እሺ፣ ጊዜ የሰጠው ቅል dash ይሰብራል። ጊዜ የሰጠው ቅል dash ይሰብራል። ዓይንሽን ሰብስቢልኝ። ጊዜ የሰጠው ቅል dash ይሰብራል። ጨርሰዋል። በጣም አሪፍ። እሺ፣ የአውደ ዓመት ልዩ ጨዋታችን እየተከታተላችሁ ነው። ዛሬም በዓል ነው። ጉድ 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 እያላችሁ ከበዓል መልስ ቅዳሜ ከሰዓት ላይ ነው የምንገኘው። ስለዚህ አሁን ወደ ምላሻቸው እንሄዳለን። እናንተም ቤተሰቦች ሰብሰብ ብላችሁ መጫወት የምትችሉት ጨዋታ ነው። ነጥብ አያያዛችሁን ከኛ ጋር ተመሳሳይ ይሁን። ከዛ ለልጆቻችሁም ለትልልቆችም ቢሆን ሽልማት ሸልሟቸው። እንቀጥላለን። ለቤቱ አባወራ የሚሰጠው የዶሮ ክፍል ምንድን ነው? ይሄኔ ሚስትየው ለባሏ እያደረገችለት ነው ይህን ፕሮግራም የምታየው። እሺ ቆይ አንቺ ስንቴ ነው መልሱ? ቆይ እሺ ፈረሰኛ፣ ያው የእሱ መልስ አሁን ፈረሰኛ ለቤቱ አባወራ ነው የሚሰጠው። ቅድም እንዳላብራራልህ እነሱ ይመልሱብሃል። ለቤቱ አባወራ ፈረሰኛ ነው የሚሰጠው። ምን አላችሁ? ፈረሰኛ ፈረሰኛ ብሏል ሁለቱም። በጣም አሪፍ፣ አጨብጭቡላቸው። እሺ ጊዜ የሰጠው ቅል dash ይሰብራል። ጊዜ የሰጠው ቅል dash ይሰብራል። እሺ ድንጋይ ይሰብራል። ትክክለኛው ምላሽ ይሄ ነው። ድንጋይ ይሰብራል። በጣም አሪፍ። ምን አላችሁ? ድንጋይ ብሏል፣ ቅቤ ብላለች። ጊዜ የሰጠው ቅል ቅቤ ይሰብራል አለች። ቅቤ ለመስበር ደግሞ መስበርም ይቻላል። ለምን ቅቤ አልሽ?
ይህን ምሳሌ አነጋገር አላውቀውም።
እ? ጊዜ የሰጠው ቅል ድንጋይ ይሰብራል። በጣም ተደጋግሞ የሚባል አባባል ነው እንደሆነ ብዙ ጊዜ። ስለዚህ በዚህኛው ዙር ተመሳሳይ ነጥብ ነው ያመጣችሁት። እናንተም 25 ነጥብ አላችሁ። 25 ነጥብ። ሁለተኛ ዙር ነው። አውደ ዓመት ነው። በዓል ነው። በዓል ላይ ምን ገጥሞሽ ያውቃል ሎዛ? የማትረሺው ነገር አበባዮሽ ጨፍረሽ ታውቂያለሽ? ስንት ብር አግኝተሽ ታውቂያለሽ? አታስታውሽ? ዝም ብለሽ በነፃ ነው የምትጨፍሪ?
አይ ከጓደኞቼ ጋር።
ከማን ጋር ነው የምትጨፍሪ? ከጓደኞችሽ ጋር። እሺ ብርሃኑስ ምን ገጠመኝ አለ ለበዓል ለየት ያለ የማትረሳው? በዓል ብዙም እንትን አይደለም። በጣም ጥሩ። እሺ ወደ ሁለተኛ ዙር እናልፋለን። ጠቅላላ እውቀት ነው የምጠይቃችሁ። በጣም የቅርባችን የሆነ ነገር ነው የምጠይቃችሁ። የህዳሴው ግድብ ተገድቦ እስኪያልቅ ስንት ዓመት ፈጀ? ቁጥሯን ጻፍ አድርጓል። እሺ ወደ ሁለተኛው ጥያቄ እናልፋለን። መብላቷን ሳታቅ dash ታጠበች። ይህን አባባል አሟሉ። መብላቷን ሳታቅ dash ታጠበች።
ጨርሰዋል፣ ጨርሰዋል። እሺ፣ የሁለተኛው ዙር ጥያቄ ነው። ሁለታችሁም ስትመልሱ 20 ነጥብ፣ አንድ ሰው ሲመልስ 15 ነጥብ ነው በዚህኛው ዙር የምታገኙት። ስለዚህ ሁለቱም ምላሻቸውን ሰጥተው ጨርሰዋል። አሁን ወደ ምላሹ እናልፋለን ማለት ነው። የህዳሴው ግድብ እንግዲህ የተመረቀው አሁን የያዝነው ያለቀው ዓመት ላይ ጳጉሜ 4 ነው የተመረቀው። ስለዚህ ጳጉሜ 4 ሲመረቅ ምን ያክል ዓመት እንደፈጀ በሬዲዮም በቴሌቪዥንም በጣም ብዙ ጊዜ ያለፉትን ሳምንታት ሲወራ ነበር እና ስንት ዓመት ነው የፈጀው? ስንት ዓመት ነው የፈጀው? እሺ፣ 13 አይደለ? ትንሽ።
14ኛ ዓመቱ።
14 ዓመት። ትክክለኛው ምላሽ ይሄ ነው። 14 ዓመት። ምን አላችሁ? ምላሻችሁን አሳዩ። 17 እና 14። ትክክለኛው ምላሽ 14 ዓመት ነው። በጣም ብዙ ልፋት የታየበት፣ በጣም ብዙዎች ደግሞ የለፉበትና ውጤቱ ደግሞ ሲታይ ደስ የሚል ነገር ነው። ትልቅ ኩራት ነው። ያላዋጣ ሰው አለ እዚህ? እሺ፣ 14 ዓመት ነው። መብላቷን ሳታቅ dash ታጠበች። እሺ፣ ፊቷን፣ እጇን። መብላቷን ሳታቅ እጇን ታጠበች። ትክክለኛው ምላሽ ይሄ ነው። ምን አላችሁ? እጇን እጇን ብሏል ሁለቱም። በጣም አሪፍ፣ አጨብጭቡላችሁ። 20 እና 15 35። ቅድም እዛ ጋር 25 ነበራቸው፣ በድምሩ 60 ነጥብ አላቸው። 60 ነጥብ አላቸው። 60 ነጥብ አላቸው። ከባድ ሚዛን ናቸው። አሁን 90 የማምጣት ተስፋ አላችሁ። 60 ነጥብ ነው ያላቸው። እናንተም 100 ለማምጣት ባጣ 95 ትችላላችሁ። ከዚህ በኋላ የሚቀራችሁ እናንተ ይህን ሁለት ጥያቄ ከተጠየቃችሁ በኋላ የሚቀራችሁ አንድ ጥያቄ ነው። እሱም 30 ነጥብ ነው ያለው። እነሱ በዚህኛው ዙር ላይ ብዙ ነጥብ ስለሰበሰቡ 60 ነጥብ ሆነዋል። ስለዚህ እናንተ በዚህኛው ዙር ሁለቱንም ጥያቄ ከመለሳችሁ 40 ነጥብ መጨመር ትችላላችሁ። 65 የመሆን እድሉ አላችሁ ማለት ነው። መልካም እድል። ሁለተኛ ዙር ለዓለምና ለዘላለም። ዓለም ዘላለም፣ ሁለቱም ስማቸው ይመስላል። ዓለም ምን ገጥሞሽ ያውቃል ለበዓል ማትረሹ?
ማረሳው ልጅ ሁኜ አበባዮሽ ጨፍር ነበረ እና ከጠዋት እስከ ማታ ነበር ስጨፍር ነበር እና የተሰጠኝ 15 ሳንቲም ነበር።
ቀኑ ሙሉ ጨፈርሽ?
ቀኑ ሙሉ ጨፍሬ ማለት ነው። እና እናቴ ልትጣላ ሄደች፣ ነፍሷን ይማረውና በየቤቱ ከልጆቹ ጋር እሱ ትዝ ይለኛል።
ሳንቲም አታውቂም ነበር አንቺ? ተካፍሎ ተካፍሎ ለጢር
15 ሳንቲም ያገኘው ትዝ ይለኛል።
ስማም፣ ሰው ቀኑ ሙሉ ጨፍሮ 15 ሳንቲም እንዴ! በጣም ይሄ ከባድ ነው። በ mobile banking ሊጨፈራችሁት ለእነሱ ብዙ ብር ገብቶላቸው ይሆናል። እሺ ዘላለምስ ገጥሞ አያውቅም? በግ ምናምን ማረድ ትችላለህ? አትችልም። ዶሮስ?
እችላለሁ።
በጣም አሪፍ። እሺ ዘላለም። እሺ፣ አሁንም ከእነሱ ጋር ተመሳሳይ ጥያቄ ነው የምጠይቃችሁ። የህዳሴው ግድብ ስንት የኃይል ማመንጫ ተርባይኖች አሉት? ስንት ነው ያለው? ይሄ የኛ የራሳችን ነገር ስለሆነ ማወቅ ግዴታችን ነው። የህዳሴው ግድብ ስንት የኃይል ማመንጫ ተርባይኖች አሉት? ገምቱና ጻፉ። ካላወቃችሁት፣ ከዛ ደግሞ ካላወቃችሁት የምታውቁበት ነው። እዚህ ቦታ ላይ ስንመጣ ሁሉንም ነገር እናውቃለን ተብሎ አይገመትም። ማናውቀውን የምናውቅበት፣ የምናውቀውን ደግሞ መልሰን የምንሸለምበት ቦታ ነው። በቁጥር ጻፉ። ቁጥር ነው። እሺ፣ ለላም dash አይከብዳትም። ለላም dash አይከብዳትም። በጣም አሪፍ። እሺ፣ ሁለተኛ ዙር የህዳሴው ግድብ ስንት የኃይል ማመንጫ ተርባይኖች አሉት? ያልመለሰ ሰው እስከሆነ እሺ፣ አምስት አይደለም፣ አይደለም። እሺ፣ ሌላ እሺ፣
ታላቁ የህዳሴ ግድብ 13 ተርባይኖች።
13 የኃይል ማመንጫ ተርባይኖች አሉ። በጣም አሪፍ፣ በጣም ጎበዝ። 13 የኃይል ማመንጫ ተርባይኖች አሉት። ስንት አላችሁ? 19 እና 116 ብላለች። ያርግልን። 19 እና 116 ነው ያለችው። ትክክለኛ ምላሽ ግን 13 የኃይል ማመንጫ ተርባይኖች አሉት። በጣም አሪፍ። ለላም dash አይከብዳትም።
ምኗ ለላ አንቺ አይደለሽ ልጇ ለላ ምኗ አይከብዳትም? እሺ ከኋላ ያለሽ ቀንዷ አይከብዳትም። በጣም አሪፍ። ለላም ቀንዷ አይከብዳትም። ምን አላችሁ? ቀንዷና ቀንዷ ብሏል። በጣም አሪፍ ጎበዞች ናችሁ። ስለዚህ የመጀመሪያውን ጥያቄ ሁለታችሁም አልመለሳችሁም። ሁለተኛውን ሁለታችሁም መልሳችኋል። 20 ነጥብ ሲጨመርላችሁ 45 ነጥብ አላችሁ ማለት ነው። 45 ለ60፣ 45፣ 45 ለ60 ነው። ስለዚህ በዚህኛው ዙር ላይ 30 ነጥብ ነው የሚይዘው ምላሹ። እነሱ ስተው እናንተ የምትመልሱ ከሆነ ማሸነፍ ትችላላችሁ። ስለዚህ የእናንተ መመለስ ብቻ ሳይሆን የእነሱ መሳት በጣም ወሳኝ ነው። አሁን የሎዛ እናት ሰማይ ሰማይ እያየሽ፣ ለማንኛውም በጣም አሪፍ። በዚህ የጨዋታ ሰዓት ላይ ሎዛ ካሸነፈች የትምህርት መርጃ መሳሪያዋን እራሷ ትገዛለች። አይሻልም? እንደዚህ ምሳቋን ምናምን መገዛዛት አለባት። ስንት ምሳቃ ነው ይዘሽ የምትሄጂው? አንድ ብቻ። ውስጡ ስንት ነገር አለ? ሶስት። በጣም ጥሩ። እሺ መልካም እድል ለሁለታችሁም። እናንተ 45 ነጥብ አላችሁ፣ እናንተ 60 ነጥብ አላችሁ። ስለዚህ በዚህኛው ዙር ላይ የምትመልሱት ምላሽ በጣም ወሳኝ ነው ማለት ነው። ከነ ሎዛ ነው የምንጀምረው። ዝግጁ ናችሁ? እሺ ሎዛና ብርሃኑ እንቆቅልሽ።
እናውቃለን።
ይሄ የመጨረሻ ጥያቄያችሁ ነው። 60 ነጥብ ነው ያላችሁ። ከሳታችሁ ተበላችሁ። እነሱን ሊመልሱ ስለሚችሉ። እመት ጎበዚት ራሷ ፈታይ ራሷ ሸማኔ ማነች? እመት ጎበዚት ራሷ ፈታይ ራሷ ሸማኔ። እንኳን አደረሳችሁ ለ2018 ዓመተ ምህረት። እመት ጎበዚት ራሷ ፈታይ ራሷ ሸማኔ። በዚህኛው ዙር ላይ በነገራችን ላይ አንድ ሰው ቢመልስ ዋጋ የለውም። ግዴታ ሁለቱም ነው መመለስ ያለባቸው። አሁን ከሁለት አንዱ መልሰው እናንተ ሁለታችሁም ከመለሳችሁ የእናንተ ነው የሚያዘው። ግማሽ ነጥብ የሌለው የጨዋታ ዙር ነው ሁለተኛ ዙር። የምታሸንፉ ይመስላችኋል? ምን ይላችኋል ውስጣችሁ?
እናሸንፋለን።
እሺ ዙር 3 እንቆቅልሽ። ቀን ከሰው በታች ትውል ማታ ከሰው በላይ ታድር ማነች? ቀን ቀን ከሰው በታች የምትውል ማታ ማታ ከሰው በላይ የምታድር ማነች? 20 ሰከንድ ነው ያላችሁ። ቀን ቀን ከሰው በታች የምትውል ማታ ማታ ከሰው በላይ የምታድር። ወደ ምላሹ እናልፋለን። 60 ነጥብ አላቸው፣ 45 ነጥብ አላቸው። እነሱ ከሳቱ እነሱ ያሸንፋሉ። እነሱ ከመለሱ ማለት ነው። እነሱ ከሳቱ። ስለዚህ እነሱ ጋር አሁን ከጀመረን እነሱ ከመለሱት ስለሚያልቅ ከእነሱ ነው የምንጀምረው። ከዛ በኋላ እነሱ ካልመለሱ ስለሚያልቅ ማለት ነው። እሺ መልካም እድል። ቀን ከሰው በታች ትውል ማታ ከሰው በላይ ታድር ብዬ አሁን መጨረሻ ላይ ምን ብዬ ነበር? ቅቋቅ ብዬ ነበር። ምን ማለት ነው? መልሱ ዶሮ ነው። መልሱ ዶሮ ነው። ቀን ቀን ከሰው በታች ከእግር በላይ ማታ ቆጥራ የምታድር። ስለዚህ ቀን ከሰው በታች ትውል ማታ ከሰው በላይ ታድር የሚለው ትክክለኛው ምላሹ ዶሮ ነው። እናንተ ምን አላችሁ? ምላሻችሁን አሳዩ። ጫማ ብላለች። ጫማ ላይ ነው የሚያድረው ተሰቅሎ። ምን አልክ? ብርድ ልብስ ትረግጠዋለህ ቀን ቀን።
አይ የምንተኛበት።
ቀን ከሰው በታች ትውል ማታ ከሰው በላይ ታድር። ትክክለኛው ምላሽ ዶሮ ነው። እነሱ ያሉት ግን ጫማና ብርድ ልብስ ነው። ስለዚህ ሁለቱም ከታች ይውላሉ እንጂ ከታች ብርድ ልብስ ታች ያሉ ጫማ ሊውል ይችላል። ሲያድር ነው ችግሩ። ጭራሽ አልጋ ስር ነው የሚገባው ጫማ ወንደላጤ ቤት ሲሆን ማለት ነው። ስለዚህ የጨዋታ ሰዓት አሸናፊዎች ተለይተዋል። ሎዛና ብርሃኑ ናቸው። ሎዛና ብርሃኑ ናቸው። አሁን የሚያጓጓው ስንት ነጥብ ይዘው ይጨርሳሉ የሚለው ነው እንጂ 60 ነጥብ አላቸው። አሁንም አሸናፊነታቸው ተረጋግጧል። ያው ነጠላዋን ራሱ በኩራት ያስተካከለች። እሺ እመት ጎበዚት ራሷ ፈታይ ራሷ ሸማኔ ማነች? ሸረሪት። ትክክለኛ ምላሽ ሸረሪት ነው። ሸረሪት አሳይ።
ሸረሪት ሸረሪት ብሏል። በጣም አሪፍ 90 ነጥብ ይዘዋል። 90 ነጥብ ይዘዋል። ሞቅ ያለ ጭብጨባ። እውነት ትልቅ ነጥብ ነው። 90 ነጥብ የሳቱት 10 ነጥብ ብቻ ነው። 90 ነበር ያላችሁ። ቃላቸውን አክብረዋል። ቃላቸውን አክብረዋል። 90 ነጥብ ይዘው ጨርሰዋል። ሎዛና ብርሃኑ የዛሬ ጨዋታ ሰዓት አሸናፊ ናቸው። የ2018ን በድል ጀምረውታል። አመቱን ሙሉ ደግሞ ለሁላችንም የድል ይሁንልን። በተለያየ ሙያ ላይ የተሰማሩ ሰዎች ናቸው። በቅዳሜ ከሰዓት ላይ የመጡት ተማሪዎች ይመጣሉ፣ ስራ ላይ ያሉ ሰዎች ይመጣሉ፣ ከተለያዩ ክፍለ ሀገሮች የሚመጡ የቅዳሜ ከሰዓት ቤተሰቦች አሉ። ሁላችሁም አክብራችሁን ስለምትመጡ ደስ ይለናል። ይህ ዓመት የእናንተ ዓመት እንዲሆንላችሁ እንመኛለን። አጠቃላይ ኢቢኤስን የምትመለከቱ በተለያየ አማራጭ የምትመለከቱን ሁሉ መልካም አዲስ ዓመት፣ ደስ የሚል ዓመት ይሆንላችሁ። ቅዳሜ ከሰዓት ሞቅ ደመቅ እንዳለ ይቀጥላል። እናንተ ግን 90 ነጥብ ስላላችሁ 90 ነጥብ እያንዳንዱ በ20 ይባዛና ሂሳብ ገቢ ይደረግላችኋል። ሳምንት እዚህ ለመምጣትና ለመጫወት 7696 ላይ ብቻ KK ብላችሁ ላኩልን። እኛ እንደውላችኋለን። እዚህ ትመጣላችሁ፣ ዘና ፈታ ትላላችሁ። የምታውቁን ነገር ካለ ትመልሳላችሁ፣ ማታውቁን ነገር ካለ ታውቃላችሁ። ከዛ በኋላ ደግሞ ትሸለማላችሁ ማለት ነው። መልካም አዲስ ዓመት ለሁላችሁ። ቅዳሜ ከሰዓት ይቀጥላል።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።